ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛ። ሰላም ለሀገራችን እናት ኢትዮጵያ፣ ሀገራችን ሰላም፣ ጤናው፣ አንድነት፣ መተሳሰቡን፣ ፍቅሩን ይስጠን። ላህ ይሳነዋል የነበረበትን ፍቅር የነበረበትን ሰላም እንዲመልስልን እመኛለሁ። ኢትዮጵያ ለዘላለም ትኑር። አሁን የረመዳን ወቅት ነው። አላህ ረመዳን በሀቁ በስነ ስርዓቱ ጾሞ ካስረከበ ጀግና ባሪያ ያርገን። ጾመን ፍቅር ራስህን እንዳትሆን ለማይፈቅድልህ የፍቅር ወዳጅነት ራስህን አሳልፈህ አትስጥ። ማንም ሰው ህይወታችሁ ውስጥ ገብቶ ምን ያህል እንዲያፈቅራችሁ ሊነግራችሁ ይችላል። ነገር ግን አንድ ልዩ ሰው ብቻ ነው። ፍቅር ማለት የምናፈቅረውም ሰው የሚያፈቅረንም ሰው ደስታ ለኛ ደስታ መደሰት ወሳኝ ሲሆን ነው። በዙሪያችን መቶ መጥፎ አፍቃሪዎች አሉ። ህመም እስኪሰማህ ድረስ ውደድ። እውነተኛ ፍቅር ሁልጊዜም በህመምና በስቃይ የተሞላ ነውና። ቅናት የከፋ የሚያደርገው ሁለቱንም መጉዳት ነው። የፍቅር ኃይል ሲበልጥ እና የስልጣንን ፍቅር ሲበልጥ ሰላምን በምድር ላይ ይሰፍናል። ፍቅር በሳሳበት ቦታ ስህተቶችን ጎልቶ ይታያሉ። የሰውን ነፍስ የሚኖርበትን ሳይሆን ባፈቀረበትን ነው። የሰው መልካምነት ፍም ነው፣ ይዳፈናል እንጂ አይጠፋም። ሰዎች ፍቅር እውር ነው ይላሉ። ፍቅር እውር አይደለም። ሌሎችን ሰዎች በቀላሉ ሊያዩት ያልቻሉት ነገር እንዲያዩ የሚያስቸግራቸውና የሚያስችላቸውን ፍቅርን እንዲያዩ የሚረዳቸው ነገር ነው። እውነተኛ ፍቅር የማይጠፋ የተዳፈነ ረመጥ ነው። አንድ ሰው ተነስቶ ምንም ብታደርጊ አፈቅርሻለሁ፣ ምንም ብታደርግ አፈቅርሃለሁ፣ የሚያስቀይመኝም ነገር ብታደርግ አፈቅርሻለሁ። ግን ፍቅር እውነት ኃያል ነው። ፍቅር ሳይኖር ጋብቻ ካለ ያለ ጋብቻ ፍቅር ይኖራል? ሌሎችን የመፈቀርን ሀሳብ ከመውደድህን በፊት መጀመሪያ ራስህን መውደድን ተማር። ፍቅርን መሳሰም ከከንፈር ላይ የሚፈጸመውን በልብህን ውስጥ የሚታየው ቃል ኪዳንን ነው። ርቀትን ፍቅር ምን ያክል ሊጓዝ እንደሚችል መፈተኛም ነው። እውነተኛ ፍቅር ማለት አለመለያየትን ማለት አይደለም። ይልቁንስ ተራርቆ እንኳን ሕያው የሚሆነው ፍቅር ከማይበጅህን ሰው ጋር ከመሆን ይልቅ ከማንም ጋር ለመሆን ይሻላል። ታማኝ መሆን ብዙ ጊዜ ሌላውን ሰው ማሰር ነው። እውነተኛን ፍቅር ማንኛውንም ሰው የሚያጋጥመውን እንቅፋትን ሁሉ መስዋዕትነት መክፈል ይቅርታንም ያስብላል። አንድ ሰው ለመልኩ ብቻ አናፈቅረውም። ለአለባበሱ ወይም ለምርጥ መኪናው ልናፈቅረው እንችላለን። ይህ ግን ያ ሰው እሱ ራሱ አይደለም ያፈቀር ነው፣ ቁሳቁሱን ነው እንጂ። ይህ የእውነተኛ ፍቅር ወይም ዘላቂ የሚሆን ፍቅር አይደለም። ጋብቻን ሰንሰለት ከባድ በመሆኑ የሚሸከሙትን ሁለት ሰዎች ይፈልጋል። ፍቅር ረሃብ ያቆመዋል። ረሃብ ካላቆመው ጊዜ ሊያቆመው ይችላል። አንድን ባልና ሚስት ከተታለሉ እንኳን አንድ ሊያረጋቸው አንድ ስሜት እንዲሰማቸው የሚያረገው ትልቁ ኃያሉ የፍቅር ስሜት ነው። ፍቅር የተሞላ ሰው በራሱና በፈጣሪው ዘንድ የተሞላ ፍቅር ውብ የሆነ ኃያሉ ፍቅር አለው። ፍቅር ጠላትን ወዳጅ የማድረግ አቅም ያለው ብቸኛው ኃይል ፍቅር ብቻ ነው። ፍቅር ሕይወትን ዘላለማዊ ያደርጋታል። በማይረባ የፍቅር ጊዜ ድንጋይ የሆነ ጊዜውን ያባከኑትን ሲገባቸው እውነተኛ ፍቅር ሲይዙት የነበረው የእጃቸውን እንቁ እንደነበረ ይገነዘቡታል። ለፍቅር ሁነኛ ማረጋገጫ እምነት ብቻ ነው። በተለይ ከወርቅ ጋር የተገናኘ ፍቅር አለቀለት። ቀናተኛ አፍቃሪ ላለመሆን መሞከር፣ በግልጸኝነትና በቅናትን ለማስወገድ መሞከር፣ አለበለዚያም በመጨረሻም ደስታም ፍቅር ያሸንፋል። እሳት በንፋስ እንደሚፈተን ሁሉ መራረቅን ፍቅር ይፈተናል። ትንሹን ሲያጠፋ ትልቁን ደግሞ በፍቅር ካልተፈተነ ተው ይቅር በል እንዳይለው የሚያደርገው ትልቁ ወሳኝ ነገር ፍቅር ብቻ ነው። መኖርን አልፈልግም፣ መጀመሪያ ማፍቀር ነው የምሻው። ከዛም እግረ መንገዴ ብኖርም አልጠላም። የእውነተኛ ፍቅር ታሪክ። የሰው ልጅ የፍቅርን ውሃ እየጠጣ ባይኖር ኑሮ በአዳም ዘመን ደርቆ በረገፈ ነበረ። ማፈርን መልካም ነገር ነው፣ አንዳንዴ ግን አይመችም። በዓለም ላይ ራስህን ከማንም ጋር አታወዳድር። ያን ካደረግ ራስህን እየሰደብከው ነው። የሁሉም ሰዎች ዜማ ፍቅር ነው። አስተውል አስተውል። ማንኛውም ሰው የሚፈራውን የሚያፈቅረውን እንዲሁም ያጣው ነገር አለ። ፍቅር ውስጥ ትንሽዬ ቅናት አስፈላጊ ነው። በተወሰነ መልኩ ሊያጣህ የሰጋውን አፍቃሪ መኖር ያረጋግጠሃል። በፍቅር ውስጥ ትንሽዬ ቅናት አስፈላጊ ነው። በተወሰነ መልኩ ሊያጣህ የሰጋውን አፍቃሪህን መኖሩን ያረጋግጥልሃል። ፍቅርን ልንማረው የምንችልበት ብቸኛው መንገድ በማፍቀር ብቻ ነው። አንድን ነገር ወይም አንድን ፍቅር የሚያስችለን መንገድ ያንን ነገር እንደምናጣው ስንገነዘበው ነው። አብሮነት ምን ያህል እንደሚያስቸግር ግድ አይሰጠንም። ከመለያየት የሚብስ ነገር ምን አለ? ፍቅር እንደ ተራራ በጣም ከባድ ነው። ለመውጣት አስቸጋሪ ቢሆንም ከተራራውን ጫፍ ስታየው ግን ራዩን በጣም ውብ ነው። ፍቅር ልክ እንደ ጡንቻ ከተሰራበት ይዳብራል፣ ካልተሰራበት ይሟሸሻል። የትኛውም የፍቅር ጉዳይ ትዝ አይለኝም። አንድ ሰው የፍቅርህን ጉዳይ ሚስጥር መያዝ ይገባዋል። መራራቅ ፍቅርን ያስላል፣ አብሮነትን ያጠነክረዋል። ፍቅር ከጥላቻ በጣም ጠንካራ ሰው ያደርግሃል። ፍቅር የሚጠይቀውን ብቸኛ ስጦታ ፍቅርን ብቻ ነው። ሰላም ለእናት ኢትዮጵያ፣ ለእናት ለሀገራችን ሰላሙና አንድነቱ መተሳሰቡን ይስጠን። ፍቅር፣ አንድነት፣ መተሳሰብ ለውዷ ለሕዝቦቿ ለሀገሯን ያርግላት። ኢትዮጵያ ለዘላለም ትኑር። ቪዲዮ ከተመቻችሁ share፣ like እንዲሁም subscribe በማድረግ ተባበሩኝ። አዲስ ጀማሪ ነኝ፣ አበረታቱኝ እላለሁ። አመሰግናለሁ። ካልተመቻችሁ እንዲሁም comment ስር የሚስተካከሉትን ነገሮችን በማስቀመጥ እንዳስተካክሉ ምከሩ። ምክር በጣም ትልቅ ነገር ነው። ይህን ነገር እንዲህ ነው የጎደለበት እንዳስተካክል ንገሩኝ። አመሰግናለሁ።